በሰኞ መጽሐፍ ጥናት እንጀምራለን። ዛሬ የምናነበው የዮሐንስ ራእይ ምዕራፍ 3 ከቁጥር 14 እስከ መጨረሻው ወደ ሎዶቅያ ቤተክርስቲያን የተላከውን መልእክት ነው። አንድ ሰው የሚያነብልን ዮሐንስ ራእይ ምዕራፍ 3 ከቁጥር 14 እስከ መጨረሻው የሚያነብልን። እሺ፣ ከሌለ እኔ አነበዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ራእይ ምዕራፍ 3 ከቁጥር 14። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ካፌ ልተፋ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስም እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለቃሉ እግዚአብሔር አምላካችን የተመሰገነ ይሁን። መምህር አሉ?
አለሁኝ።
እሺ፣ በጸሎት ጀምር።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። አቤቱ እናከብረሃለን፣ አቤቱ እናመሰግንሃለን፣ አቤቱ ቅዱስ ስምህን እንጠራለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገስታትም ንጉሥ አንተ ነህ። በሰላምና በጤና የጠበቅከን፣ ከክፉ ያዳንከን፣ የቸርነትህና የምሕረትህን ስራ የሰራህልን፣ በባህርህ ሞት በመንግስት ሽረት የሌለብህ የቸርነት አምላክ እግዚአብሔር ሆይ በሰላም ስለዋልከን እናመሰግንሃለን። ይህን ቀን ስለሰጠህን ተመስገን። በብርሃኑ ስለተመላለስን እናመሰግንሃለን። አሁንም በዚህ ምሽት የሕይወት ብርሃን የሚገኝበትን የቃልህን ብርሃን ልታበራልን ፈቃድ ስለሆነ ምስጋናና ክብር ላንተ እናቀርባለን። ጌታ ሆይ፣ ትናንት የነበሩትን ያስተማርክ፣ የገሰጽክ፣ ያስተካከልክ፣ ወደ ቅድስና የመራህ፣ ሽልማትን ያዘጋጀህላቸው፣ ያበረታታሃቸው፣ ከወደቁበት ያነሳሃቸው ጌታ፣ ዛሬም እኛ ሰዎች የምታውቀን እንደ ትናንቱ ያው ነንና ያንተ ቸርነት በእኛ ላይ እንዲገለጥ እንድታበረታን፣ እንድትገስጸን፣ እንድትመክረን፣ እንድታነሳን ፈቃድ ይሁን። ቸሩ ሆይ የቃልህን በር ክፈትልን፣ ጉባኤያችንን በስምህ ባርክልን። በሎዶቅያ ላለችውና ለነበረችው ቤተክርስቲያን ያሳየኸውን ፍቅርህን ያሰማኸውን ተግሳጽክን ዛሬም ለእኛም እንድታሰማን ፍቅርህንም እንድትሰጠን ለእሷ የሰጠኸውን ግብዣ ለእሷ ያቀረብከውን ግብዣ በክብርህ መክበርን አብራ ካንተ ጋር መኖርን እንደጋበዝካት እኛም ከምንሰማው ቃል የተነሳ ካንተ ጋር እንድታኖረን ፈቃድ ይሁን። የቸርነት አምላክ እግዚአብሔር ሆይ ክብርና ምስጋና አምልኮና ስግደት እበይ ዝማሬ ላንተ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናቱ የሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ጉባኤያችን ይባርክልን።
አሜን።
አሜን። እሺ፣ ዛሬ ወደ ዕለቱ መርሃ ግብር እንሄዳለን። ምናልባት ወንድማችን ኢሳያስ busy ሊሆን ይችላል። የዕለቱን መርሃ ግብር ከኔ ጋር ነው ዛሬ የምንከታተለው። ቅድም ክፍሉን ወንድማችን አንቦልናል። ራእየ ዮሐንስ ላይ፣ ራእየ ዮሐንስ ምዕራፍ 3 ቁጥር 14 ጀምሮ ነው ያነበብነውና ይህን ክፍል እኔ ጋር እናያለን። ጊዜ ወስደን እንመለከተዋለን። ጊዜ የፈቀደልንን ያክል። ጥያቄ ካላችሁ ደግሞ መጨረሻ ላይ ጥያቄዎች ልታነሱ ትችላላችሁ። ይህን ክፍል እንግዲህ በጣም በሰፊው እያጠናችሁት ነው፣ እያጠናነው ነው። ጥሩ እውቀትም ምክርም እያገኘንበት እንደሆነ ይሰማኛል። እስካሁን ድረስ ከዛሬው ትምህርት ድረስ ያለው ራእየ ዮሐንስ ውስጥ ያለው ቀጥተኛ የሆነ መልእክት እና ለመረዳት የማያስቸግር፣ ለመገንዘብ ብዙ የማያስጨንቅ በቀጥታ ለአብያተ ክርስቲያናት የተላከ መልእክት ነው። እዚህ በኋላ የመጽሐፉ ይዘት ትንሽ ለየት እያለ ይሄዳል ከምዕራፍ 4 ጀምሮ። ስለዚህ ይህን መጨረሻውን የሰባተኛዋን ቤተ ክርስቲያን መልእክት ነው ዛሬ የምናጠናው። የሰባተኛውን የቤተ ክርስቲያን መልእክት ነው ዛሬ የምናጠናው እና የሎዶቅያ ቤተ ክርስቲያን ምን ትመስላለች የሚለውን ትንሽ ለማሳየት ልሞክርና ወደ ዋናው ነገር እሄዳለሁ። ይቺ ምንድን ነው የሚለው? ቁጥር 14 ላይ በሎዶቅያ ወዳለችው ነው የሚለው። በሎዶቅያም ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ አሜን የሆነው የታመነው እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል ይላል። እንግዲህ ከዚህ በፊት የተማርነውን ምናልባት የምትከልሱ ሰዎች ኑራችሁ ከሆነ አላወቅኩም እና ኢሱ ምናልባት የተዘጋጀ ሰው ካለሽ እንትን summary ቢሰጥ ደስ ይለኛል። ጥያቄም ካለ ካለፈው ሳምንት። ልቀጥል።
አዎ፣ ይቀጥሉ መምህር።
እሺ።
አይደል?
ስለዚህ የሎዶቅያ ቤተክርስቲያን የታወቀች ቤተክርስቲያን እንደነበረችና በቤተክርስቲያን ታሪክ ጸሐፊው በታወቀው በቅዱስ አውሳቢዎስ ዘቂሳርያ የበላይ ጠባቂዋ ኦሬሊየስ ይባል እንደነበረና በእስያ ከነበሩት አብያተ ክርስቲያናት አንዷ እንደሆነች ተጽፎ እናገኛለን። ይህም ራሱ በእስያ ላሉት አብያተ ክርስቲያናት የተጻፈ መልእክት መሆኑን ራእዩም ራሱ ይነግረናል። እና ምን ብሎ ነው የሚጀምረው? በሎዶቅያ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ይህ እንግዲህ በሁሉም ሰባቱ መልእክታት ላይ የምናገኘው ቃል ነው። ቤተክርስቲያን መልአክ ማለት ምን ማለት እንደሆነ already አይተናል። የቤተክርስቲያኑ መሪ ማለት ነው። እና እንዲህ ብለህ ጻፍ፣ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። እንግዲህ ለእያንዳንዱ ቤተክርስቲያን ጌታ ራሱን የገለጠበት መንገድ በጣም የተለየ እንደሆነ ታውቃላችሁ። ራሱን የገለጠበት መንገድ በቤተክርስቲያን ውስጥ ያለውን ችግር ፈች መሆኑን የሚያሳይ ነው። ይቺ ቤተክርስቲያን ለእውነት ቆራጥ ያልሆነች ቤተክርስቲያን ነው የነበረችው።
የእውነት አቋም ያልነበራት ቤተክርስቲያን የነበረችው፣ ወላዋይ ቤተክርስቲያን የነበረችው፣ መንፈሳዊ አስተዳደሯም ሆነ መንፈሳዊ አኗኗሯ ያልረጋ ያልጸናና የሚዋዥቅ ነው የነበረው። ስለዚህ አሁን ምን ይላል ጌታችን ራሱን ሲገልጥላት? አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል በላት ይላል። አሜን የሆነው፣ አሜን የሆነው። መቼስ ጌታ ትምህርቱንም ታስታውሳላችሁ። አሜን አሜን እብለክሙ ወይም አማን አማን እብለክሙ፣ እውነት እውነት እላችኋለሁ እያለ ነበር የሚያስተምረው። አሜን የጌታ ባህሪው የሚገለጥበት ስም ነው። እውነተኛነቱ ማለት ነው። ወደር የሌለው፣ ልክ የሌለው፣ በየትኛውም ጊዜ ውስጥ ሊለወጥ የማይችል እውነተኛ ባህሪ ያለው እግዚአብሔር ብቻ ነው። እውነተኛ አምላክ ነው ጌታ እግዚአብሔር። ኢሳይያስ 65:16 ላይም የእውነት አምላክ ተብሎ ይጠራል እግዚአብሔር። እና አሜን አሜን እብለክሙ እያለ ነው የእግዚአብሔር ልጅ ሲያስተምረን የነበረው። ስለዚህ እርሱ የእውነት አምላክ ስለሆነ፣ እውነተኛ ጌታ ስለሆነ ራሱን አሜን ብሎ ነው ያስተዋወቃት። ይቺ ቤተክርስቲያን የሚጎላት ይሄ ነው። ማመን ይጎላታል። በእውነት መቆም ይጎላታል። አሜን ማለት ይጎላታል። ስለዚህ አሁን አሜን የሆነው ጌታ ያናግራታል። እውነት እንድትማር ይነግራታል። ምክንያቱም ጌታ እውነትና መንገድ እንደሆነ ራሱ በቃሉ ተናግሯል። የዚህ ዓለም ገዥ የሐሰት መልአክ መጥቶ ምንም በአፉ ያላገኘበት፣ ሲሰድቡት መልሶ ያልተሳደበ፣ በአንደበቱ ምንም ያልተገኘበት የእውነት ጌታ ነው። ይህ እውነተኛ የሆነው ጌታ እውነትን ሊያስተምራት ወደ እርሷ እንደመጣ እናያለን። አሜን የሆነው የታመነው ይላል ቀጥሎ። አሜን የሆነው ማለት እውነት የሆነው ማለት የታመነው ማለት የታመነ አምላክ ነው እግዚአብሔር። የሚያምኑትን የማይጥል አምላክ ነው። የሚታመንም አምላክ ነው። የምንደገፍበት አምላክ ነው። ሰውን ብንታመንበት ጠባዩ ሊለወጥ ይችላል። ለምሳሌ አንድን ሰው አቤት ቸርነቱ፣ አቤት መልካምነቱ፣ አቤት ትዕግስቱ፣ አቤት በጎነቷ፣ አቤት ቅድስናዋ ብለን አመስግነን ሳንጨርስ የባህሪ ለውጥ ልናይ እንችላለን። ሁልጊዜ እውነት የሆነና ሁልጊዜ አሜን የሆነ ማን ነው ብለን ካሰብን የኔና የእናንተ ጌታ ብቻ ነው። ስለዚህ አሜን የሆነው የታመነው ይላል። በባህሪው እውነት የሆነውና እንዲሁም ለሚያምኑበት የታመነ ለራሱም ደግሞ የታመነ። መታመን ለራስ ነው። በነገራችን ላይ ሰው ለራሱ ታማኝ ሲሆን ነው ለሌላውም ታማኝ የሚሆነው። ሰው ከራሱ ጋር ድብብቆሽ የሚጫወት ሰው ለሌላውም ሰው ታማኝ ሊሆን አይችልም። በኑሮም በስራ ቦታም በትዳርም ታማኝነት ለራስ ነው። ሰው የማይታመን የሚሆነው በውስጡ ታማኝነት የጎደለው ስለሚሆን 3:14 ላይም የታመነው እውነተኛ ምስክር ተብሎ እንደተጠቀሰ እናስታውሳለን ጌታ። ስለዚህ ጌታ የእውነት አምላክ እውነተኛ ምስክር የሆነ የታመነ አምላክ ነው። ስለዚህ ይህች ቤተክርስቲያን የመታመን ችግርም የማመን ችግርም ስለነበረባት የታመነው ጌታ ያናግራታል፣ ወደ እምነት እንድትመጣ ማለት ነው። እውነተኛ ምስክር። ይህች ቤተክርስቲያን ዋዥቃለች፣ በእውነትን መመስከር አልቻለችም፣ በእውነት መቆም አልቻለችም። አሁን እውነተኛው ምስክር እውነትን እየመሰከረ በመስቀል ላይ ኀፍረትን ንቆ የሞተው የእውነት ጌታ ያናግራታል። በእግዚአብሔር ፍጥረት መጀመሪያ የነበረው እንደምታስታውሱት ምዕራፍ 1 ላይ እነዚህን ሁሉ አግኝተናቸዋል። አልፋና ኦሜጋ የተባለ ጌታ ነው። ከፍጥረት መጀመሪያ የነበረ ማለት ፍጥረት ከመፈጠሩ በፊት በባህሪው የነበረና ዓለምን የፈጠረ ማለት ነው። በመጀመሪያ ቃል ነበረ እንደሚለው ያለ ነው። በመጀመሪያ እግዚአብሔር ነበረ እንዳለው ያለ ነው። ከፍጥረት በፊት የነበረ ሁሉን ያስገኘ ማለት ነው። የፍጥረት መነሻ የሆነ ያለሱ ምንም የሆነ ነገር የሌለ ሁሉን ያደረገ አምላክ ማለት ነው። ስለዚህ ጌታ ዋናው ለሎዶቅያ ቤተክርስቲያን ራሱን የገለጠው እንዴት አድርጎ ነው ብለን ስናስብ የእውነት አምላክነቱን የሚታመን ጌታ መሆኑን እውነትን የመሰከረ ጌታ መሆኑን፣ አንደኛ በባህሪው እውነት መሆኑን አሜን ብሎ፣ ሁለተኛ የሚታመን አምላክ መሆኑን የታመነ ብሎ፣ እንዲሁም ደግሞ እውነትን ለእኛ ያስተማረ መሆኑን ደግሞ የእውነት ምስክር ብሎ፣ በባህሪውም እውነት፣ ለሚታመኑበትም መታመኛ እውነት፣ ለሚሰሙትም የእውነት ምስክር እንደሆነ ራሱን ገልጦ ያስተዋውቃታል። ይህ ዛሬም ለእኛ ሁሉ የተላለፈ መልእክት ነው። ሐሰት በነገራችን ላይ በጣም በሕይወታችን ውስጥ ብርቱ ኃጢአት ሐሰት ነው። ይህን ታውቃላችሁ። ኃጢአትን ማበላለጥ ትንሽ አስቸጋሪም ቢሆን ነገር ግን ትልቅ ኃጢአት፣ ትልቅ ኃጢአት ብለን እንዲያው ደረጃ እንስጥ ካልን ትልቅ የሚባለው ኃጢአት፣ ብርቱ የሚባለው ኃጢአት ምንድን ነው ካልን እሱ ሐሰት ነው። ሐሰት ነው። ስለዚህ በዚህ ዘመን መታመንም ማመንም እምነትን ገንዘብ ማድረግም በብዙዎቻችን ውስጥ የሚጎልበት ጊዜ አለ። መጠራጠር፣ እግዚአብሔርንም ሰውንም ነው የምንጠራጠረው፣ አለማመን። ስለዚህ ያ አሜን በውስጣችን የማይኖረው፣ መታመን በውስጣችን የማይኖረው ተጠራጣሪዎች ስንሆን፣ ከዚያ የተነሳ አንታመንም። ለወንድማችንም፣ ለእህታችንም፣ ለቤተ ክርስቲያንም፣ ለትዳርም፣ ለአለቆቻችን፣ ለስራ አለቆቻችንም፣ ለኮሚኒቲውም፣ ለማህበረሰቡ የማንታመንበት ጊዜ ያጋጥመናል። ይህ የሚሆነው ለምንድን ነው? አሁን ይሄ የእግዚአብሔር ቃል ይህን ነው የሚመክረን። የታመነው ጌታ ይህን ነው የሚናገረው። ሰው የሚናገረውን በከፊል ሊኖር ይችላል። ጌታ ግን በባህሪው የሆነውን ነገር ይነግረናል። ስለዚህ እሱ ሲናገር እንሰማዋለን። ይህችን ቤተክርስቲያን እንደመከራት ዛሬም እኛን ይመክረናል እና ይህ የታመነ ጌታ መታመንን ገንዘብ እንድናደርግ ይመክረናል። ምንድን ነው የሚላት? ይህችን ቤተክርስቲያን በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ማለት በቃ በሁለት ነገር ልናየው እንችላለን። አንደኛው ጨርሶ የማያምን ማለት ነው። እውነትን የካደ፣ የማያምን፣ ምንም ዝንባሌም እንኳ የሌለው፣ ቅሬታ እንኳ የሌለው፣ እንደው ምንም አይነት ስሜት የሌለው፣ የደነዘዘ፣ ልክ አሕዛብ ድንጋይ ያመልኩ ስለነበረ ድንጋዮች እግዚአብሔር ከፈለገ ከነዚህ ድንጋዮች ሰው ሊያስነሳ ይችላል ሲል ዮሐንስን ሰምተነዋል አይደል? እንደዚያ የደነዘዘ ማለት ነው። በራድ ማለት እንደ አሕዛብ ያለ ባለ ኑሮ እንጨቱን ድንጋዩን ሁሉ ያገኘውን የሚያመልክ፣ ስለ እግዚአብሔር ምንም አይነት እውቀትም ፍቅርም የሌለው፣ መነቃቃትም የሌለው፣ የፈዘዘ የደነገዘ ማለት ነው። በዮሐንስ አነጋገር ድንጋይ የተባለው ይህ ማለት ምናልባት ባለማወቅ ውስጥ የኖረም ያለም በፍጹም አለማመን ውስጥ ያለም ሊሆን ይችላል። ስለዚህ በራድ የሚባለው ቀዝቃዛ ማለት ነው። ቀዝቃዛ ማለት ነው። ትኩስ የሚባለው ደግሞ ፍጹም እምነት ያለው፣ ፍጹም ፍቅር ያለው ሊሆን ይችላል። የተሰጠ የተሰጠች ሊሆኑ ይችላሉ። አሁን የሎዶቅያ ቤተክርስቲያን በራድም አይደለችም፣ ትኩስም አይደለችም። ትኩስም አይደለችም። ምን ማለት ነው? በሌላ አባባል ምናልባት በራድ እዚህ ላይ ለእግዚአብሔር ፍቅር የሌለው ግን እግዚአብሔር እንዳይቀስፈኝ እንዳያጠፋኝ ብሎ የሚፈራ ሊሆን ይችላል። በነገራችን ላይ ብዙ ሰው እግዚአብሔር ለሱ ወይም ለሷ ያለውን ወይም ለእኛ ያለውን ዓላማ በመገንዘብ ሳይሆን አንዳንድ ጊዜ እግዚአብሔርን የምናመልከው እግዚአብሔርን በመፍራት የምናመልክበት ጊዜ አለ። እግዚአብሔርን ደግሞ የምንፈራው ስለምንወደው ሳይሆን እንዳይፈርድብን እንዳይቀጣን ብለን የምናመልክበት ጊዜ አለ። ያ ቀዝቃዛ ነው። ያ ቀዝቃዛ ነው። ነገር ግን የእግዚአብሔርን ዓላማ ተረድተን እግዚአብሔር ለእኛ ዓላማው ፍቅር እንደሆነ ገብቶን በፍቅሩ ተይዘን እኛን ብሎ ልጁ እንደመጣ አውቀን በእሱ ፍቅር ተይዘን የምንኖረው ኑሮና የምናደርገው ሌላ ነገር ግን እሱ ትኩስ ነው። እሱ የጋለ ነው።
ስለዚህ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ይላል። ምን ማለት ነው? ፍቅርም እንደሌለህ እንደገናም ደግሞ ጨርሶ ከሃዲም ደግሞ እንዳልሆንክ አውቃለሁ። ጨርሶ ከሃዲም እንዳልሆንክ፣ ጨርሶ አማኝም እንዳልሆንክ፣ ጣዖት አምላኪም እንዳልሆንክ፣ እኔን አምላኪም እንዳልሆንክ በእውነት አውቃለሁ። መሀል ላይ ነው ያለው። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። ለፍርድ ይመቻል፣ ለፍርድ ይመቻል። በራዱ በራድ ነው፣ ትኩሱም ትኩስ ነው። ነገር ግን ምንድን ነው እንዲህ ያለው ይህኛው የሆነው? በራድ ወይም በሆንክ መልካም ነበር። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆንክ ካፌ ልተፋህ ነው ይላል። ይሄ በነገራችን ላይ warm እንደዚህ ለብ ያለ ውሃ ሲጠጡት ያስመልሳል ይባላል። ትኩስም ከሆነ ጥሩ ነው፣ ቀዝቃዛም ከሆነ ይስማማል ለሰውነት። ግን በጣም ለብ ያለ አጓጉል ቦታ ላይ ያለ ግን ሰውን ሊያስመልስ የሚችል ነው። ልብን የሚታገል ነው። ስለዚህ የሎዶቅያ ቤተክርስቲያን ገንዘብ ሊያረጓት አካሉ ሊያደርጋትም የማይችል ለመተውም የማትመች ቤተክርስቲያን ነበረች። ስለዚህ ሊያስተካክላት እውነተኛው ጌታ ሲናገር ነው ያለ። በነገራችን ላይ ይሄ በእውነት በቃ እንደ ይገርመኛል። ለእኛ የተጻፈ ይመስለኛል። ነውም ደግሞ አንዳንድ ጊዜ ይህ ለብ ያለው ክርስትና ምንድን ነው? በቀዝቃዛና በትኩስ መካከል ነው ያለው። ከአማኙ ጋር አማኝ ነው፣ ከማያምነው ጋር የማያምን ነው። ከዘፋኙ ጋር ዘፋኝ ነው፣ ከዘማሪው ጋር ዘማሪ ነው። ከመንፈሳዊ ሰው ጋር መንፈሳዊ ነው፣ ከሚሰርቀው ሰው ጋርም አብሮ ሌባ ነው። እሁድ ክርስቲያን ነው፣ ሰኞ ሌላ ሰው ነው። ስለዚህ ይህ በጣም አስቸጋሪ ነው። ግን አሁን የሚያስጠነቅቀው ምንድን ነው? ካፌ ልተፋህ ነው ይላል። ምን ማለት ነው? ከልቤ ላወጣህ ነው፣ ከአካልነትህ ልለይህ ነው። ምን ያክል ጌታ የእሱ የሆኑትን አካሉ እንዳደረጋቸው በዚህ እናውቃለን። እና አስወጥቼ ልጥልህ ነው ይላል። በዚህ ውስጥ የምናየው ትልቅ ነገር ለሁላችንም ምንድን ነው? ጌታ ለብ ያለ ነገር አይወድም። ጌታ የሚወደው በምናምነው እንድንኖር ነው። ለዚያ ነው አሜን ሆኖ የተገለጠው። ለዚያ ነው የታመነ ሆኖ የተገለጠው። የታመነው ጌታ የታመነ ልጅ ይፈልጋል። የታመነች ልጅ ይፈልጋል። አሜን የሆነው ጌታ አሜን የሚሉ ልጆችን ይፈልጋል። የእውነት ምስክር የሆነ ጌታ በእውነት የሚመሰክሩ ልጆችን ይፈልጋል። ጌታ ከኛ የሚፈልገው አንደኛውና ትልቁ ነገር እውነት ነው። ከኛ ላይ ሊያየው የማይፈልገው ብርቱ ነገር ሐሰት ነው። በእውነትና በሐሰት መካከል መኖር አይቻልም፣ አይቻልም። ትንሽም ቢሆን ምንጨምረው ሐሰት እውነታችንን ይዞት ይጠፋል። ስለዚህ በዚህ ውስጥ ቅዱስ መጽሐፍ በደንብ የሚያስጠነቅቀን ለብ እንዳንል፣ ለብ ካልን ልንተፋ እንደምንችል ነው። በነገራችን ላይ በጣም ብርቱ ቋንቋ እኮ ነው። በአማርኛም ራሱ መተፋት ማለት ምን ማለት እንደሆነ ሁላችንም የምናውቀው ነገር ነው። አለመፈለግ፣ በቃ እንዲያውም በሽታ የመሆን ምልክትንም የሚያሳይ ነው። በሽታ የመሆን ምልክትን የሚያሳይ ነው። ሰውነት ነው reject የሚያደርገው ያን በቃ አትሆነኝም ብሎ አካል ነው አውጥቶ የሚጥለው። ስለዚህ እንዲያ እንዳትሆን ተጠንቀቅ እያለ ሲያስጠነቅቃት እናያለን። ያስከትልና ይናገራል። ይቺ ቤተክርስቲያን ለብ የማለት ችግር ብቻ አይደለም ያላት፣ ራሷንም በሚገባ የማታውቅ ቤተክርስቲያን ናት። ሀብታም ነኝና ባለጠጋ ሆኛለሁ አንድ ስንኳ አያስፈልግኝም የምትል ስለሆንህ ይላል። የሚገርም ነገር ነው። ሀብታም ነኝ ትላለች፣ ባለጠጋ ነኝ ትላለች፣ ምንም የሚያስፈልገኝ ነገር የለም ትላለች።
ጎስቋላና ምስኪን ድሃም ዕውርም የተራቆትክ መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ትጎናጸፍም ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳልበትን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። አሁን የመጀመሪያውን ክፍል ስናይ ሀብታም ነኝና፣ ሀብታም ነኝና ባለጠጋም ሁኛለሁ አንድ ስንኳ አያስፈልገኝም የምትል ስለሆንክ፣ አንዳንድ ጊዜ እንዲህ ይህን ከምን ጋር ነው እኔ የማየው መሰላችሁ? አንዳንድ ጊዜ ዝም ብለን የምንመካው ትምክህት አለ። እንደዚህ ነኝ፣ በቤተሰባችን ሊሆን ይችላል፣ ወይም ደግሞ ባደግንበት ማህበረሰብ ሊሆን ይችላል፣ በቤተክርስቲያንም ሊሆን ይችላል፣ ኦርቶዶክሳዊ በመሆናችንም ሊሆን ይችላል። እኔ እኮ እንዲህ ነኝ፣ እኔ እኮ የዚህ አካል ነኝ፣ እኔ እዚህ እኮ ብለን ልንመካ እንችላለን። እኛ ያን ካልሆንና እኛ በዚያ ጥላ ውስጥ ካልኖርን፣ እኛ ያን ህይወት ካልኖር ነው ያን ህይወት በሚኖሩ ሰዎች ስም መጠራት ሀብታም አያደርገንም። ለምሳሌ እኛ ኦርቶዶክሳውያን ነን። ነገር ግን ኦርቶዶክሳዊነታችን ፍሬያማ የሚሆነውና እኛም በዚያ መጠቀም የምንችለው ምን ሲሆን ነው ብለን ካሰብን አንድ እውነት አለ። ያን ህይወት ስንኖረው ብቻ ነው። ሰማዕታትን እንወዳለን፣ ለእውነት የሞቱ ናቸው። ግን እኛ እውነትን የምንጠላ እና በሐሰት የምንኖር ከሆነ የሰማዕታት ወዳጆች አይደለንም፣ አይደለንም። መናኞችን እንወዳለን፣ ቅዱሳን እንወዳለን። ነገር ግን የእነሱ በሄዱበት መንገድ ለመሄድ የማንችል ከሆነ እኔ እንዲህ ነኝ ብለን እንጠራለን እንጂ የዚያ ህብረት አካል አይደለንም። የዚያ ህብረት አካል ለመሆን ያ ቅዱስ በሄደበት መንገድ መሄድ፣ ጌታ በከፈተው በር መመላለስ ያስፈልጋል። በስም ወይም አለኝ በማለት ወይም በመኩራራት የሚገኝ ጽድቅ የለም። በመሆን ነው፣ በመኖር ነው፣ በመኖር ነው። ስለዚህ ከምንም በላይ ሊያስቀናን የሚገባው ነገር በሚያምነው የሚኖር ሰው ነው። ሀብታም ነኝና ባለጠጋ ሆኛለሁ ምንም እንኳ አያስፈልገኝም የምትል ስለሆንክ ጎስቋላ መሆንክን የማታውቅ ይላል። ሀብታም ነኝ እያለ ጌታ ጎስቋላ ነህ ሲል እግዚአብሔር ያሳያቸው። ሰውየው ሀብታም ነኝ ይላል፣ ጌታ ግን ምን ይላል? ጎስቋላ ነህ። የሚገርም እኮ ነው። ሀብታም ነኝና ባለጠጋም ሆኛለሁ አይደለም? ሀብታም ነኝ ባለጠጋም ሆኛለሁ፣ አንድስ እንኳ አያስፈልገኝም። ሶስቱ ነገሮች ናቸው። ጎስቋላ፣ ምስኪን፣ ሀብታም። ሀብታሙ ጎስቋላ ነው፣ ምስኪን ነው፣ ድሃም ነው። የሚገርም ነገር ነው። እንግዲህ ይህ ሰው ራሱን አያውቅም ማለት ነው። ራሳችንን እንደ ቅዱስ ራሳችንን በነገራችን ላይ ደግሞ በሌላ መንገድ ምን አለ መሰላችሁ? በቃ እኔ ቅዱስ ነኝ፣ እኔ በቃ እንዲህ ነኝ፣ እኔ እንደዚህ ነኝ ብሎ ደግሞ የሚመካ ሰው አለ። እኔ በጌታ ነኝ፣ እኔ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ብሎ የሚናገር ሰው አለ። ይህ ሰው ራሱን የማያውቅ ሰው ነው። እውነት በኑሮውና በሕይወቱ እንደዚያ ነው ወይ? በሚናገረው አይደለም፣ በሚኖረው ሕይወት ነው ያ ሰው የሚጠቀመው። አለኝ የምንለው ነገር በጌታ ፊት ምናልባት የሌለንን ሊሆን ይችላል። ሀብታም ነኝ የሚለውን ጌታ ጎስቋላ ነህ ሊለው ይችላል። አይናማ ነኝ የሚለውን ኩል ያስፈልግሃል፣ እውር ነህ ሊለው ይችላል። ስለዚህ እኛ ሀብት የምንለው ምንን ነው? አንዳንድ ጊዜ እኮ የጉስቁልናውን ኑሮ እንደ ትልቅ ነገር እናየዋለን። በአመፅ የሚገኘውን ገንዘብ፣ ከሰው የምናገኘውን ውዳሴ ከንቱ። አንዳንድ ጊዜ እኔ የሚያስፈራኝ አንዳንድ ነገር አለ። በአመፅ የሚኖሩ ሰዎች ትንሽ ገንዘብ ወደ ቤተ እግዚአብሔር ይዘው መጥተው የወርቅ ካባ ይሸለማሉ፣ ምን ይባላሉ፣ በሚዲያ ስማቸው ይነሳል፣ በጣም አቦ አቦ ይባላሉ። የእኒያ ሰዎች ነፍስ እኔ እንዳትጠፋ እፈራለሁ። መልካም ማድረጋቸው ጥሩ ነው። ነገር ግን እውነተኛ ነገራቸውን ደግሞ ማወቅ አለባቸው። ትልቆች እንዳልሆኑ፣ ጎስቋላዎች፣ ምስኪኖች እንደሆኑ፣ ንስሐ እንደሚያስፈልጋቸው፣ ኩል እንደሚያስፈልጋቸው አብሮ መነገር አለበት። የእግዚአብሔር መንግስት በገንዘብ የሚገዛ አይደለም። ወይም ደግሞ አገልጋዮች በሚናገሩት የምስጋና ቃል የሚወረስ አይደለም። በእውነት የሚወረስ ነው። ስለዚህ ለብ ያለው ይህ ሰው ሀብታም ነኝ እያለ ግን ድሃ የነበረ፣ ምንም አያስፈልገኝም የሚል ግን ጎስቋላና ምስኪን የሆነ ሰው ነው። አንዳንድ ጊዜ እግዚአብሔር እኛን ከሚያይበት ዓይን እና እኛ ራሳችን የምናይበት ዓይን በጣም የተለያየ ነው እና ጌታ ውስጣችንን ያያል፣ እኛ ደግሞ ከውጭ እናያለን። የጌታ አመለካከት የተለየ ነው። በእግዚአብሔር ፊት ጻድቅ የሆነ ጻድቅ ነው። በእግዚአብሔር ፊት የከበረ ክቡር ነው። በሰው ፊት ግን ጻድቅ የሆነ ሁሉ ጻድቅ አይደለም። ጻድቅ ሊሆንም ይችላል፣ ላይሆንም ይችላል። ሰው ከላይ ነው የሚያየው፣ እግዚአብሔር ከውስጥ ያያል። ስለዚህ ይቺ ቤተክርስቲያን ችግሯ ያ ነበር። ራሷን የማታውቅ ቤተክርስቲያን ነበረች። ሀብታም ነኝ የምትል በሌላት ማለት ነው። ባለጠጋ ሆኛለሁ ምንም እንኳ አያስፈልገኝም የምትል ለለውጥ ያልተዘጋጀች ማለት ነው። ሰው ለመዳን መጀመሪያ ያለበት ሁኔታ ማወቅ አለበት። ምን አለ መሰላችሁ? ለምሳሌ በንስሐ ለመጠቀም እየሰማችሁኝ ነው ብዬ ተስፋ አደርጋለሁ። በንስሐ ለመጠቀም ንስሐ ገብተን የእግዚአብሔር መንግስት ለመውረስ እንድንችል መበደላችንን ማወቅ አለብን። ሰው ኃጢአትን ዝም ብሎ እንደ ጊዜ ማሳለፊያ የሚቆጥረውና እነገሌ ጋር ካደረጉት እኔ ምን የተለየ ነገር አደረግኩ ብሎ የሰራውን ኃጢአት ከሌላ ጋር የሚያነጻጽር ምን ያክል በእግዚአብሔር ቃል መሰረት እንደበደለና እንደወደቀ ጸጋውን እንዳጣና ድሃ እንደሆነ የማያውቅና የማታውቅ ከሆነች በንስሐው ራሷን ልንጠቀምበት እንችላለን። ይቺ ቤተክርስቲያን አሁን እውነት ከሆነው ከታመነው ምስክር የመጣውን ነገር ለመጠቀም ራሱ የወደቀችበትን ማወቅ አለባት። ያለችበትን ማየት አለባት። ስለዚህ በግልጽ የሚያሳየንና የሚመክረን ነገር ይሄ ነገር ምንድን ነው? ምን ያክል ያልሆነውን ነን እያልን እንደምንመጻደቅ ነው። በመንፈሳዊ ሕይወት ውስጥ ያልሆኑትን ነኝ ሳይሆን የሆኑትን እንኳ እንዳልሆኑ ሆኖ ማሰብ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው የተባለው የዚህ ተቃራኒ ነው። እነዚያ ደግሞ በእውነት ሀብታሞች ሆነው በጸጋ እግዚአብሔር ያጌጡ ሆነው በምድርም ሀብት የተባረኩ ሆነው እያላቸው እንደሌላቸው የሚያስቡ ናቸው። ይቺ ቤተክርስቲያን ግን በመንፈስ ድሃ ልትሆን ቀርቶ እንዲሁም የሌላትን አለኝ የምትል ናት። ምን ማለት ነው? እንዲያ ማለት በግብዝነት ሕይወት ውስጥ የምትኖር ነበረች ማለት ነው። በትክክል ይሄ የእኛን የብዙ ሰዎችን ነጸብራቅ የሚያሳይ ነው። እውነት ነው። ይህ ማለት ሁሉም ሰው አንድ ነው፣ ወይም ደግሞ ሰው ክብር የለውም፣ በእግዚአብሔር ፊት የከበረ ሰውነት የለንም ማለት አይደለም። የተለያየ ጸጋ እያንዳንዳችሁ እንዳላችሁ ይሰማኛል። ነገር ግን ጉድለታችን ደግሞ ያን ያክል ሰፊ እንደሆነ ማወቅ ያስፈልጋል። ጉድለትን ማየት ጸጋን አያስወስድም። ያለን መቁጠር ግን ጸጋን ያስወስዳል፣ ከክብርም ያሳንሳል። ትሕትና ያስከብራል። ዝቅ ራስን ማድረግ ያስከብራል። ራስን ከፍ ማድረግ ደግሞ ያዋርዳል። እግዚአብሔር ለትሑታን ጸጋን የሚሰጥ ትዕቢተኞችን የሚቃወም አምላክ ነው። ይቺ ቤተክርስቲያን ግን በሌላት ነው። እንደውም ኑሯትም አይደለም የምትተብተው፣ በሌላት የምትተብት ቤተክርስቲያን ነው የነበረችው። ስለዚህ ልብ ብለን ልናየው የሚገባ ነገር ነው። በትዳራችን ውስጥ፣ በቤታችን ውስጥ ባለን ነገር ላይ ትዕግስት ሳይኖረን የትዕግስት አስተማሪዎች ሆነን የምንታይበት ጊዜ አለ። እኛ የተሰጠንን ማክበር ሳንችል ስለ ክብር የምንናገርበት ጊዜ አለ። ቤታችን ውስጥ ሰላም ሳይኖረን ስለ ሌሎች ሰዎች ቤት ሰላም የምንናገርበት ጊዜ አለ። ስለ ራሳችን ለመጸለይ ራሱ ጊዜ የሌለን ሰዎች ሆነን ስለ ሌሎች ሰዎች ለመጸለይ የምንንበረከክበት ጊዜ አለ። ያ ማለት ሌሎችን ማሰብ ተገቢ አይደለም ማለት አይደለም።
ሰው ግን ራሱን ሆኖ ነው ስለሌለው የሚያስበው። እና በዚህ ቤተክርስቲያን ውስጥ ያለው ችግር ይሄ ነው። ግን ጌታ ያለ መፍትሄ አልተገለጠምና መፍትሄውንም አብሮ ያመጣል። እኔ ወደፊት እንሂድ እና ምን ይላል? ሀብታም ነኝና ባለጠጋም ሆኛለሁ አንድ ስንኳ አያስፈልገኝም የምትል ስለሆንህ ጎስቋላ መሆንህን ምስኪንም መሆንህን እውርም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን መፍትሄው ነው። እንግዲህ አስቡ፣ ጉስቁልና የጠፋውን ልጅ አስቡት። ምስኪን በሲኦል ውስጥ የነበረውን ባለጸጋውን ነዌን አስቡት። ድሃም እውርም በጣም የሚገርም ነገር ነው። ራሱ እጅግ በጣም የተሰባበረ ሰው ነው ይህ ሰው። የተራቆትክም ራቁትክንም መሆንህን ስለማታውቅ የሚገርም እኮ ነው። የተራቆትክ መሆንህን አታውቅም። ምን ማለት ነው? ይህ ማለት ኖህ በሰከረ ጊዜ እርቃኑን መሆኑን ረስቶ ነበር አይደለም? ይህ ሰው ይቺ ቤተክርስቲያን በተዛባ አስተሳሰብ የተራቆተች ነበረች፣ የሰከረች ነበረች። አንድ ሰው ህመሙን የማያውቅ ከሆነ ተሰብሮ ደሙ እየፈሰሰ ሰውነቱ መጎዳቱን ካላወቀ፣ ተራቁቶ መራቆቱን ካላወቀ፣ ድሃ ሆኖ ድህነቱን ካላወቀ፣ ሀብታም ነኝ የሚል ከሆነ ከእውነት የራቀ ነው ማለት ነው። እንዲሁም በሽታ አለ አይደል? አንዳንድ በሽታ አለ። አንዳንድ በሽተኞች ፔኑ አይሰማቸውም። ትልቁ ራሱ የጤናማነት ምልክት ሲያመን ህመም ሲሰማን ነው። ሰው አካሉ ሲቆረጥ በሆነ ነገር ምን ሲል የማይሰማው ከሆነ በጣም ትልቅ የሆነ የጤና ችግር አለበት ማለት ነው። በሰውነቱ ውስጥ ሊተላለፍ የሚገባው መልእክት ለሰውነቱ እየተላለፈ አይደለም ማለት ነው። የሆነ የተጎዳ ችግር እንትን አለ። ደግሞ እንዲሁም በአስተሳሰብም ደግሞ አንድ ሰው ታማሚ ሆኖ ሳለ አልታመምኩም የሚል ከሆነ፣ delusional ከሆነ፣ የሌለውን ሀብት የኔ ነው ብሎ የሚያስብ ከሆነ፣ ማድረግ የማይችለውን አደርጋለሁ የሚል ከሆነ በሽተኛ ነው ማለት ነው። ይቺ ቤተክርስቲያን እንደዚያ ነው የሆነችው። ተራቁታ እውርም ሆና ድሃም ሆና ራቁቷን እየሄደች ሀብታም ነኝ የምትል ናት። እንዲህ ያለች ነፍስ እንዳትኖረን ነው ይሄ ቃል የሚያስተምረን። እንዲህ ያለ ህይወት እንዳንኖር ነው። መስለን እንዳንኖር ነው። መስለን እንዳንኖር ነው። ወይም ራሳችን እያታለልን እንዳንኖር በእውነት እንድንኖር ነው። እና መፍትሄ ይሰጣታል ጌታ። ምን ይላል? ባለጠጋ እንድትሆን በእሳት የነጠረውን ወርቅ ከእኔ ውሰድ ይላል። እንግዲህ የሀብት መለኪያ ወርቅ ነው እንደምታውቁት። እና ባለጠጋ እንድትሆን በእሳት የነጠረውን ወርቅ ከኔ ውሰድ። ታስታውስ እንደሆነ ወገቡን በወርቅ ዝናር ታጥቆ ነበር ጌታ አይደለም? ወርቅ በእሳት የሚፈተን ነው እንደምታውቁት፣ የንጽህና ምሳሌ ነው። ቅዱስ ጴጥሮስን በመልእክቱ ያነሰዋል። ወርቅ በእሳት እንደሚፈተን ቅዱሳን እንዲሁ በክፉ ነገር እንደሚፈተኑ ጥራት ነው ወርቅ። ወርቅ የሚገለጠው የሚወክለው ጥራትን ነው። ጌታ የእውነት አምላክ ነው። አሜን ነው እሱ። ስለዚህ ከኔ እውነትን ተማር፣ ከኔ ቅድስናን ገንዘብ አድርግ፣ በእኔ እውነት ኑር፣ እውነትን ገንዘብ አድርጊ፣ እውነትን ገንዘብ አድርግ ማለት ነው። በእሳት የነጠረውን ወርቅ ገንዘብ አድርግ። ተጎናጽፈህም የተራቆትክ ሀፍረትህ ተጎናጽፈህም የተራቆትክ ሀፍረትህ እንዳይገለጥ ነጭ ልብስን እንዳትራቆት ሀፍረትህ እንዳይገለጥ ነጭ ልብስን ልበስ። ነጭ ልብስን ከዚህ በፊት ያነሳሁላችሁ ይመስለኛል። ከዚህ በፊት ራዕየ ዮሐንስ ላይ እኔ በረዳኋችሁ ማለት በተሳተፍኩበት ጊዜ ባገዝኩበት ጊዜ ነጭ ልብስ በመጽሐፍ ቅዱስ ብዙ ነገር ነው የሚወክል ነው። ራዕየ ዮሐንስ ላይ በተደጋጋሚ ተጠቅሷል። ሀፍረት የሚጋርድ ነው። 16:15 ላይ ራሱ ራዕየ ዮሐንስ 16:15 ላይ ሀፍረት የሚጋርድ ተብሏል። እንዲሁ 3:16 ላይ
ይኸው ነገር ተገልጧል። ይኸው አሁን ያየነው ማለት ነው። እንደገና ደግሞ ራዕየ ዮሐንስ 22:14 ላይም በበጉ ደም የታጠበ ልብስ ተብሎ ቅዱሳን ለብሰውት እናያለን። 7:13 እስከ 15ም እንዲሁ ያ ቅዱሱን ልብስ፣ ንጹሑን ልብስ ሌባ መጥቶ እንዳይወስደው ሰው ተጠንቅቆ መጠበቅ እንዳለበት ሲነገር እናያለን። ይህ ልብስ በሐዲስ ኪዳን በማቴዎስ ወንጌል 22:11 እስከ 13 የሰርግ ልብስ ተብሎ እናየዋለን። ያን ልብስ ያለበሰ ሰው ከሰርጉ እንዲባረር ሲደረግ እናያለን። የዚህ ልብስ ምንጩ ደግሞ ከአብ እንደሆነ፣ ከአባት እንደሆነ ለጠፋው ልጅ ሲሰጥ እናያለን ሉቃስ 15:22 ላይ። ስለዚህ ይህ ልብስ የሚወክለው ምንድን ነው ብለን ስናስብ ሶስት መንፈሳዊ ነገሮችን የሚወክል ነገር ነው። ልብስ በመጽሐፍ ቅዱስ ሶስት ነገሮችን ይወክላል። የመጀመሪያው የእግዚአብሔርን ጸጋ የሚወክል ነው። ዘፍጥረት 3:7 እስከ 12 አዳምና ሔዋን ልብስ አልነበራቸውም፣ ግን አይተፋፈሩም ነበረ ሲል የእግዚአብሔርን ጸጋ ለብሰው በብርሃን ተውጠው ይኖሩ ነበር ማለት ነው። ሲበድሉ ያ ልብስ ከእነሱ ላይ ተወስዷል እና ማፈር የጀመሩትና ቅጠል መልበስ የጀመሩት ከዚያ በኋላ እንደሆነ እናነባለን። ስለዚህ ና ሀፍረትህ እንዳይታይ የኔን ንጹሕን ልብስ ልበስ ማለት ምን ማለት ነው? ጸጋዬን ተቀበል፣ ምክሬን ስማ፣ ያደረግኩልህን እወቅ፣ በጸጋዬ ኑር፣ በጸጋዬ ኑሪ ማለቱ ነው። ሌላው ይህ ልብስ ኢየሱስ ክርስቶስን የሚወክል ነው። በኤፌሶን 4:24 ላይ አዲሱን ሰው እንድንለብስ፣ ቆላስይስ 3:10 ላይም ይህንኑ ክርስቶስ እንድንለብስ አደራ ተብለናል። ያለ እኔ ሀብታም ልትሆን አትችልም። በጸጋ የምትከብረው፣ ሀፍረትህ የሚጋረደው፣ በአብ ፊትም ስትቆም ሞገስ የሚኖርህ፣ ከፍርድ የምትድነው አንተ አለኝ በምትለው ጽድቅህ አይደለም፣ አንቺ አለኝ በምትይው ጽድቅሽ አይደለም። ነገር ግን እውነት የሆነው የታመነውን የእኔን ምስክር ተቀበልና በእኔ አምነህ በእኔ ኑር፣ ቃሌን ልበሰው፣ እኔን ልበሰኝ፣ አዲሱን ሰው ልበሰውና ሀፍረትህን ጋርድ ነው የሚለው። እንደምታውቁት ያለ ልብስ የስጋዊ አካላችንን ሀፍረት መጋረድ እንደማንችል ያለ ክርስቶስም የነፍስ ሀፍረት አይጋረድም። የነፍስ ሀፍረት የሚጋረደው በክርስቶስ ብቻ ነው። የስርየት መክደኛው ታስታውሳላችሁ ስራው ምን እንደነበረ። ጌታ ያስተሰርይልናል ኃጢአታችንን ስንል ይጋርደናል ማለት ነው፣ እንደ ልብስ። የሚገርመው ግን የሚጋርደን ከነጉዳችንም አይደለም። በደሙ አጥቦ ቀድሶ ነው እንደገና ደግሞ የሚጋርደን። አንድ ሰው
Nathan,
አንድ ሰው
are you done?
አንድ ሰው ለምሳሌ፣ እሺ፣ አንድ ሰው ለምሳሌ ልብስ ከመልበሱ በፊት ታጥቦ ንጹህ ሆኖ ልብስ ቢለብስ የበለጠ ደስታ ይሰማዋል አይደለም? ቆሻሻው ላይ ቢለብሰው ግን ምን ዋጋ አለው? ጌታ ከኃጢአት ያነጻን ጌታም እርሱ ነው። በጥምቀትም በደሙ በንጹህ ውሃና በንጹህ ደሙ የቀደሰን እርሱ ነው። እንደገና ደግሞ ልብሳችንም እሱ ነው። የስርየት መክደኛችን እሱ ነው። በአብ ፊት ስንቆም ክርስቶስን ለብሰን ነው የምንቆመው። በእኛ ውስጥ ልጁን ነው የሚያየው። ደሙ የፈሰሰልን ሁነን ነው የምንቆመው። ከፍርድ ምንድን ነው? ለዚያ ነው በኢየሱስ ክርስቶስ በፈሰሰው ደሙ መዳን ማለት እንደሱ ነው። ማንም ሰው የሰው ልጅ የሆነ በእግዚአብሔር አብ ፊት ያለ ክርስቶስ ጻድቅ ሆኖ ሊገኝና ሊታይ አይችልም። የኃጢአትን ስርየት ያገኘነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ስለዚህ እሱ እውነተኛ ልብሳችን፣ እኔን ልበስ ከራቁትነት ትድናለህ ይለዋል። የመጨረሻው የዚህ የልብስ ትርጉም የቅዱሳን የጽድቅ ስራ የተባለው ነው። ራዕየ ዮሐንስ 19 7-8። ለብ አትበል፣ ለብ አትበል፣ ተስተካከል፣ ሌሎችን ቅዱሳን ምሰል፣ በፍቅሬ ተቃጠል፣ ጋል፣ ትኩስ ሁን። እንዲሁም ደግሞ መልካም ፍሬ በማፍራት ደግሞ ስከን። ለብ ያልክ የዋዠቅክ የማትመች አትሁን። ለአካሌ ለቤተ ክርስቲያን የማትመች አትሁን። ከቤተ ክርስቲያን ወጥተህ እንዳትጣል ነው የሚላት ነው የሚለው ይህን የቤተ ክርስቲያን መልአክ። ይህ የሚያሳየው ምንድን ነው? ሁላችንም የቅዱሳን የጽድቅ ስራ ማለት ቅድስናን፣ ንጽህናን መልበስ አለብን። ክርስቶስ የኃጢአት አገልጋይ አይደለም። ጌታ ሞቶልኛልና፣ ጌታ ተሰቅሎልኛልና፣ በጌታ ድኛለሁና ብሎ አንድ ሰው ዝም ብሎ የሚሰክር፣ የሚያመነዝር፣ የሚሰርቅ፣ የሚቀማ፣ የሚያታልል፣ እንደፈለገ የሚኖር ግን የጌታን ስም የሚጠራ ቢሆን ያ ሰው አይድንም። ይህ እውነት ነው። ጌታ የኃጢአት አገልጋይ አይደለም። ነገር ግን ያ ሰው ወይም ያቺ ሰው ብታለቅስ ቢያለቅስ ወደ እግዚአብሔር ቢመለሱ ብንመለስ ጌታ ያድነናል። ለዚህ ነው ከወደቅንበት እንድንነሳ አደራ የሚለን፣ ለብ ያልን እንዳንሆን የሚያስጠነቅቀን ለዚያ ነው። እና ስለ ልብሱ ይህን ያክል ባጭሩ ካሳየኋችሁ ወደሚቀጥለው ልሂድ። ከዚያስ ምን ይላል? የራቁትን ኀፍረት እንዳይገለጥ ነጭ ልብስን ካለ በኋላ እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። ከኔ ትገዛ ዘንድ ምን ኩል? ኩል በዚያ ዘመን በጣም ደንበኛ የሆነ ለጤናም ጭምር የሚጠቀሙበት ነበረ ይባላል። እና ያን ሲኳሉ ዓይናቸውን ታማሚ የሆኑ ሰዎች ይረዳቸው ነበረ ይባላል። እና እውነተኛውን ኩል ከኔ ተኳል፣ ግዛና ዓይንህን ተኳለውና ዓይንህ ይድናል ይለዋል። ይህም ምን ማለት ነው? መንፈሳዊ የሆነ አስተውሎት የሚገኘው እይታችን የሚስተካከለውና በእውነት ማየትና መፍረድ የምንችለው ህይወታችን በእውነት ማየትና መፍረድ ሌላው ሰው ላይ ማለት አይደለም፣ ራሳችን ላይ። ሰው ከራሱ ጋር ያለው እይታ የተስተካከለ ከሆነ ከሌላው ሰው ጋር ሆኖ የተስተካከለ ነው የሚሆነው። እስኪ እንደው በእውነት እኔ እንግዲህ አላውቅም፣ መቼስ እኔ ብቻ አልሆንም፣ ሰው የሆነ ሁሉ እንደኔ ነው ብዬ አስባለሁ። ምን ያክል ነው በእውነት በራሳችን ላይ በእውነትና በአግባብ ሁልጊዜ አይተን የምንፈርደው? አንዳንድ ጊዜ አላስፈላጊ ፍርድ በራሳችን ላይ እንፈርዳለን። በማይገባ ነገር ከራሳችን ጋር እንጣላለን። አንዳንድ ጊዜ ደግሞ በሚገባው ደግሞ ለራሳችን ፈርደን ሌላውን ከኛ የምናርቅበት ጊዜ አለ። ለራሳችን የምናደላበት ጊዜ አለ። ሰው እውነተኛ እንዲሆን የተጠየቀው ከራሱም ጋር ጭምር። ሰው ለራሱ እውነተኛ መሆን አለበት፣ ታማኝ መሆን አለበት። ስለዚህ እይታችን የሚስተካከለው ከእርሱ የሆነውን ኩል ስንኳል፣ በቃሉ አስተሳሰባችን ሲቀረጽ ነው። አስተሳሰባችን ሲቀረጽ ነው። እይታችን ሲስተካከል ነው። ዓይን እንደምታውቁት አፋዊ የውጩ ዓይን ልክ ጤናማ ካልሆነ አካል በሙሉ እንደሚጨልም ጌታ እንደተናገረው ዓይን ታማሚ ከሆነ ሰውነቱ ሁሉ፣ ዓይን ታማሚ ከሆነ ሰውነቱ ሁሉ ታማሚ ነው ነው የሚለው። ዓይን ከታወረ አካል ሁሉ ዕውር ነው የሚሆነው። እጅ እየዳበሰ ነው የሚጎርሰው። እግር እንዲህ እንዲህ እያለ ነው የሚራመደው። ተስተካክሎ መራመድ አይቻልም። እጅን ሰዶ ብድግ አድርጎ መውሰድ አይቻልም። አንዱን ከአንዱ መለየት አይቻልም። ዓይን ከተያዘ በአይናችን የሚያየው እጃችንም እኮ ነው፣ አይደለም እንዴ? እግራችንም እኮ ነው። መላው አካላችን ነው በአይናችን የሚያየው። ልክ እንደዚሁ አስተሳሰባችን እንደዚያ ነው። በሰውም ፊት በእግዚአብሔርም ፊት አስተሳሰባችን የቀና ከሆነ፣ የተስተካከለ ከሆነ፣ በእግዚአብሔር ሐሳብ የሚሄድ ከሆነ የምንሄድበትንም የምናደርገውንም የምንናገረውንም የምንኖረውንም ይቀርጸዋል። ግን በአስተሳሰብ የተበደለ አንድ ሰው ወይም በአስተሳሰብ የተበደለች አንዲት እህት ከሌላው ሰው ብዙ ነገርን ብትጠብቅ ከራሷ የተነሳ ከራሱ የተነሳ ብዙ ነገር ውስጥ ሊወድቅ ይችላል። ትልቁ አሁን ለምሳሌ በዕለት ተዕለት ህይወታችን ትልቁ ችግር የኛ እይታ ነው። አንዳንድ ጊዜ ከሰው ጋር የሚያጣላን፣ በትዳራችን ላይ፣ በልጆቻችን ላይ ፈተና የሚያመጣ፣ በመንፈሳዊ ህይወታችን ላይ የማይፈለግ ነገር የሚያመጣው አስተያየታችን ነው። ሰው እውነተኛ የሆነው ከእግዚአብሔር የሆነው እኩል ያስፈልገዋል። ከእግዚአብሔር የሆነው እኩል ያስፈልገዋል። የሚገርመው ነገር ምንድን ነው የሚለው መሰላችሁ? ከኔ ግዛ፣ ከኔ ትገዛ ዘንድ እመክርሃለሁ ይላል። ግዛ ነው የሚለው፣ ግዛ ነው የሚለው፣ ውሰድ አይደለም የሚለው፣ ግዛ ነው የሚለው፣ ግዛ ነው የሚለው። ምክንያቱም ለምንድን ነው ግዛ የተባለው? ይህ ሰው እኮ ወደ ክርስቶስ የመጣ ሰው ነው። ወይም ይቺ ቤተክርስቲያን የክርስቶስ ቤተክርስቲያን ናት፣ ለብ ነው ያለችው። አሁን ጌታ ድኗት ነበር። እሷ ግን አሁን ልትተፋ ነው። ጸጋውን ተቀብላ ነበር፣ አልተጠቀመችበትም። ልትተፋ ነው፣ ሊፈረድባት ነው። ስለዚህ ምንድን ነው የጎደላት? የራሷ ፈቃድ ነው የጎደለው። ለመዳን የእኛ ፈቃድ በጣም አስፈላጊ ነገር ነው። ጌታ ሁሉን ነገር ቢያደርግልንም እኛ ፈቃደኞች ሆነን ወደ መዳኑ ካልገባን፣ ራሳችንን ካላስተካከል፣ ዋጋ ካልከፈል፣ ሰውነታችንን ካልቀጣ ነው፣ ካላስተካከል ነው፣ ፈቃዳችንን ከፈቃደ እግዚአብሔር ጋር አንድ እንዲሆን ፈቃደኞች ካልሆን ልንጣል እንችላለን። ስለዚህ ይህች ቤተክርስቲያን የስነ ምግባርም የአስተሳሰብም ችግር ነበረባት ማለት ነው። እና ኃላፊነት አለባት። መግዛት ያለባት እሷ ራሷ ተጠያቂ ስለሆነች ነው። የማትችለው ቢሆን ኖሮ ነይና ውሰጅ ነበር የምትባለው። መዳን እኮ እንደምታውቁት ነው። ለሁላችን በክርስቶስ ደም ተገዝቶ ነው የተሰጠን። የተጠማ ቢኖር ይምጣና እንዲሁ ይጠጣ የተባለው እኮ የእግዚአብሔር ማዳን ነው በኢሳይያስ። ስለዚህ መተህ ግዛ ይላል። ከዚያስ ምን ይላል መሰላችሁ? እኔ የምወዳቸውን ሁሉ ገስጻቸዋለሁም እቀጣቸዋለሁም እቀጣቸውም አለሁ ይላል። ስለዚህ አሁን ይሄ የፍቅር ምክር ነው ማለት ነው። የፍቅር ምክር ነው ማለት ነው። እኔ የምገስጸው የምወዳቸውን ነው። ስለዚህ ተስተካከይ ነይ። እንዴት ደስ የሚል ነገር ነው። ተስተካከይ ነይ፣ የምቆጣሽ ስለምወድሽ ነው የሚላት ይህች ቤተክርስቲያን። እውነት ነው። አባት ልጁን ካልቀጣ ያ ልጅ ዲቃላ ነው ተብሏል በዕብራውያን መጽሐፍ አይደለም። ስለዚህ አንድ ተግሳጽ ከመጣ በሕይወታችን ውስጥ ጌታ ይወደናል፣ ልጆቹ ነን ማለት ነው። በነገራችን ላይ ዛሬም እግዚአብሔር የሚናገረን ልጆቹ ስለሆን ነው። ልጆቹ ባንሆን እግዚአብሔር ሊያስተምረንም ሊገልጥልንም ይህን ጉባኤ ሊሰራልንም ፈቃዱ ባልሆነም ነበር። ዕለት ዕለት እግዚአብሔር የሚቆጣን የሚገስጸን ምንሄድበትን እንድናይ ልጆቹ ስለሆነ ስለሚወደን ነው። እና የምወዳቸውን ሁሉ ገስጻቸዋለሁ፣ እቆጣቸውም አለሁ፣ እቀጣቸውም አለሁ፣ እቀጣቸውም አለሁ። እንግዲህ ቅና ንስሐ ግባ። እንግዲህ ቅና ንስሐም ግባ። የት እንዳለህ እወቅ፣ እውነቱን ነግሬሃለሁ። ቅናና ንስሐ ግባ። በእውነት አምላካችን እግዚአብሔር ይህን መንፈስ ለሁላችንም ያደለን። እንቅና፣ ዕለት ዕለት ራሳችንን እንመልከት። ጌታ እንደሚያየን ሆነን ራሳችንን እንመልከት። አለን እያልን የሌለን እንዳንሆን፣ ሀብታሞች ነን እያልን ድሆች እንዳንሆን፣ የጎደለ ነገር የለም ስንል በጌታ ዘንድ ጎስቋላ፣ አይናማ ነኝ ስንል በጌታ ዘንድ ምን ታያለህ ዕውር ዕውር ነሽ እንዳንባል፣ ጌታ እንደ ሰው አያይምና ከጎናችን ያለው ሰው የሚነግረንን ሳይሆን የእግዚአብሔር ቃል የሚነግረንን መስማት ያስፈልጋል። የሚያመሰግኑንን ሳይሆን የሚገስጹንን መስማት ያስፈልጋል። የሚያመሰግኑን አይጠቅሙንም፣ የሚገስጹን ግን ይጠቅማሉ። ምን ማለት ነው? እንዲህ ማለት የሚገስጹ ሰዎች ማለት የሚሳደቡ ማለት አይደለም። ተሳዳቢዎች አፍራሾች ናቸው። ገሳጮች ግን ተቆርቋሪዎች ናቸው። ጌታ የሚወደውን ነው የሚቀጣው የሚገስጸው።
ያ ተግሳጽ ደግሞ በመንፈስ ቅዱስ በኩል ሁልጊዜ በሕሊናችን ውስጥ የሚሰማ ነገር ነው። ያለማቋረጥ የሚፈስ ነገር ነው። ቃሉን ስንሰማም ስንጸልይም። ስለዚህ ክርስቲያን የሆንን ሁላችንም ልንቀና፣ ንስሐ ልንገባ፣ ለብ ካልንበት ኑሮ ልንለወጥ፣ በፍቅሩ ልንያዝ፣ የውሳኔ ሰዎች ልንሆን ይገባል። ዛሬ አንድ ነገር ልንገራችሁ። ምናልባት አሁንም የሚሳተፉ ሰዎች ይሳተፉ ይሆናል። አንድ ምዕመናን ከሆኑ ምዕመናን ጋር እነጋገር ነበር እና እነዚህ ምዕመናን በዚህ ከተማ አይኖሩም፣ ሌላ ከተማ ነው የሚኖሩት። ስጋው ደሙ ለመቀበል ይሄዳሉ ቤተክርስቲያን እና ሲሄዱ ሰው ሁሉ የስጋው ደሙ አይቀበልም እና እነሱንም ደግሞ ስጋው ደሙ ሲቀበሉ በየጊዜው እንደው ሁሉም ሰው የተለየ ዓይን አያቸው። እንዴ ለምንድን ነው ብለው ጥያቄ ይጠይቃሉ። አይ ሰው እኮ ስጋው ደሙ የሚቀበለው ስጋው ደሙን ስለሚያከብርና ስለሚፈራ ነው። ስጋው ደሙ ከተቀበልን በኋላ ለምሳሌ ዋና መሄድ ስለማይቻል፣ መጫወት ስለማይቻል፣ ምን ማለት ስለማይቻል፣ ማድረግ ስለማይቻል፣ activity ማድረግ ስለማይቻል ለዚያ ነው የሚል መልስ ያገኛል። በጣም የገረመኝ ነገር ይኸውላችሁ ዕለተ ሰንበት ቅዳሴ የሚቀደሰው ምዕመናን አንድ እንዲሆኑና ከቅዱስ ማዕድ እንዲሳተፉ ነው። አንድ ክርስቲያን ተብሎ የተጠራ ሰው ከቁርባን ርቆ ክርስቲያን ነኝ ከማለት ያነሰ ለብ ማለት ምን አለ? ምን አለ? አንዳንዶቻችን ምናልባት ከእምነት ማነስም የተነሳ ለምሳሌ አንዳንድ ሰዎች ምናልባትም እዚህ ያላችሁ ላትሆኑ ትችላላችሁ። በውጭ ያሉ ሰዎች የሚያስተላልፉትን የተዛባ ትምህርት በመስማት ከእምነት ማጣት የተነሳ ለስጋው ደግሞ የማይበቁ ሰዎች ይኖራሉ። እነሱ ከእምነት እየወጡ ያሉ ሰዎች ናቸው። አማኞች የሆን ሰዎች ግን ጌታ በተቀደሰው ስርዓት በኩል ቤተክርስቲያንን አንድ እንደሚያደርግና እኛንም ማደሪያዎቹ እንደሚያደርገን የምናምን ሰዎች ግን ከስጋው ከደሙ ርቆ መኖር ምን ማለት ነው? 99 ጊዜ ቃለ እግዚአብሔር ብንማር ለቅዱስ ስጋው ለክቡር ደሙ ካልበቃን ለእግዚአብሔር ቃል ታማኞች አይደለም። ልብ ብለን ነው የምንኖረው። ስለዚህ የእግዚአብሔርን ቃል በመስማት ልንታዘዝ ይገባል። እግዚአብሔርንም ቃሉን ልንታዘዝ፣ ቤተክርስቲያንም ልንሰማት ይገባል። ያ ሲሆን ነው በረከት የምናገኘው። ስለዚህ ምንድን ነው የሚለው? ቅና ነው የሚለው። ቅና፣ እኔም የምወዳቸውን ገሥጻለሁና እቀጣቸውም አለሁ። እንግዲህ ቅና ንስሐም ግባ ካለ በኋላ በጣም የሚገርም እድል ይሰጣል። እነሆ በደጅ ቁሜ አንኳኳለሁ ይላል። እነሆ በደጅ ቁሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። በነገራችን ላይ ቅድም ያልኳችሁ ቃል ይሄ ነው። ዛሬ ከጌታ ጋር ልክ ሐዋርያት ሐሙስ ማታ አብረውት እንደነበሩ በቅዱሱ ማዕድ፣ በኋላም በደብረ ጽዮን በበጉ ማዕድ ዙሪያ አብረን እንደምንሆን ዛሬ ጀምሮ በዚያ ማዕድ ተሳታፊዎች የምንሆንበት ነገር በራችንን ስንከፍት ጌታ ወደኛ ሲገባ ያን ጊዜ ከቅዱስ ማዕድ አብረን መሳተፍ እንጀምራለን። እነሆ በደጅ ቆሜ አንኳኳለሁ። ለምንድን ነው በደጅ የቆመው? ጠላት አይደለም ጌታ፣ ሰብሮ አይገባም። ዲያብሎስ አይደለም ጌታ፣ በጉልበት አይገባም። ጌታ ሰውም ከነፃነት ጋር የፈጠረ አምላክ ነው። ወደ ቤቴ ግባ፣ በሕይወቴ ኑር ልንለው ይፈልጋል። ይህ ደግሞ በቃል የሚሆን አይደለም። በእምነት፣ በመታዘዝ፣ በጸሎት፣ የእሱ በመሆን፣ ቃሉን በማክበር። ያን ጊዜ የልባችን በር ሲከፈት፣ የቤታችን በር ሲከፈት፣ በትዳራችን ውስጥ ጌታ እንዲገባ ፈቃደኞች ስንሆን ማለት በትዳራችን ውስጥ ስሙ የሚጠራ፣ ቃሉ የሚነበብ፣ የምንጸልይ፣ ቤታችን በእግዚአብሔር ቃል የሚመራ መንፈሳዊ ቤተሰብ መሆን ስንጀምር ማለት ነው። ያን ጊዜ የእግዚአብሔር በረከት በእኛ ላይ ስራ እየሰራ ይሄዳል። ስለዚህ በዚህ ውስጥ ያለውና የምናየው ትልቅ ነገር ጌታ በበር እንደቆመ መሆኑ ነው።
ለሚከፍቱለት ይገባል። ያችን በር ጌታ ትቷት ከሄደ ደግሞ በእውነት ትልቅ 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 ጉዳት ነው። ታስታውሱ እንደሆነ ለሐዋርያት ለሚቀበላችሁ ወደ ቤቱ ሄዳችሁ ገብታችሁ ሰላም ለዚህ ቤት ይሁን በሉ፣ ላልተቀበላችሁ ግን የእግራችሁን ትቢያ አራግፋችሁ ሂዱ፣ በፍርድ ቀን የሰዶምና የገሞራ ሰዎች ከነዚያ ይልቅ ይሻላሉ ካለ ጌታ በቃሉ ዕለት ዕለት እየተናገረ በመንፈስ ቅዱስ በኩል በሕሊናችን ውስጥ እየተናገረ እየጮኸ ተመለስ ተመለሽ እያለን ካልሰማን ምን አይነት ቅጣት እንደሚኖረን ጥርጥር የለውም። ጌታ ይቀጣል። ስለዚህ እንድንቀናና ንስሐ እንድንገባ እንድንድን የተነገረ ቃል ነው ማለት ነው። ይሄ ንስሐ ቃል ነው። እነሆ በደጅ ቆሜ አንኳኳለሁ። አስታውሱት ቅዱስ ጴጥሮስን በካደበታቸው ቅጽበቶች ጌታ ወደሱ ይመለከት ነበር እና የጴጥሮስና የጌታ ዓይን ይገናኙ ነበር፣ ይጋጩ ነበር። ጴጥሮስን ለእንባ ያበቃው እና ወደ ክብሩ የመለሰው፣ ከክደት የመለሰው ያ የጌታ ዓይን ከሱ ላይ አርፎ ስለነበረ ነው። የጴጥሮስ ልብ ተከፈተ፣ በእንባ ተመለሰ። እኛንም በምንወድቅበት፣ እንደ ጴጥሮስ በምንበድልበት በእያንዳንዱ በቃልም ይሁን በኑሮም ይሁን በየትኛውም መንገድ በምንበድልበት ጊዜ የጌታ ዓይኖች እኛን እንደሚፈልጉ የልባችን በሮች እንደሚያንኳኳ ማሰብ አለብን። ያን ሰምተን እምቢ ያልንባቸው ጊዜዎች ካሉ ጌታን እምቢ ያልንባቸው ቀኖች እንደሆኑ ማሰብ በጣም አስፈላጊ ነገር ነው። ጽድቅ ሩቅ እንዳይመስላችሁ። ጽድቅ ያለው ቤታችሁ ውስጥ ነው። ጽድቅ ያለው ቤታችን ውስጥ ነው። ጽድቅ ያለው ትዳራችን ውስጥ ነው። ጽድቅ ያለው በጉባኤያችን ውስጥ ነው። ጽድቅ ያለው በቤተክርስቲያናችን ውስጥ ነው። ጽድቅ ያለው በስራ ቦታችን ውስጥ ነው። ጽድቅ ያለው በዕለት ተዕለት ኑሯችን ውስጥ ነው። በእያንዳንዱ step ጌታ የልባችንን በሮች ያንኳኳል። ማስተካከል ያለብን እንድናስተካከል ይጋብዘናል። አብሮን ሊሰራ ይፈልጋል። ቤታችን ውስጥ ሊኖር ይፈቅዳል። ያን ለማድረግ ደግሞ እኛ የልባችንን በሮች መክፈት አለብን። ግባ ካላልነው የማይገባ ነው። ጌታ ጌታ ስለሆነ ግባ ወዳሉት ብቻ ነው የሚገባው። የፍቅር አምላክ ነው። የሚመጣው ለእኛ እንጂ ለእርሱ አይደለም። ጠላት አይደለም። ሊዘርፍ አይደለም። ሊቀማ አይደለም። ሊያከብር ነው። ስለዚህ የሚከብር ሰው የዚያ ሰው ፈቃድ የዚያ ሰው ክብር የተጠበቀ ነው እና ጌታ አክባሪያችን ነው። ለእኛ ጥቅም እንኳ ጌታ መብታችንን አይጋፋም። ለእኛ ጥቅም እንኳ ሰው ፈቅዶ ነው የሞተው፣ ሰው ፈቅዶ ነው የሚድነው። በነገራችን ላይ ሔዋን ፈቅዳ ጠላት ገባ፣ እመቤታችን ፈቅዳ ሕይወት ክርስቶስን ተቀበለች። አዳም ሔዋንን ሰምቶ ወደቀ፣ እኛ ደግሞ ክርስቶስን ሰምተን እንድናለን። ስለዚህ ጌታ በዚህ ውስጥ በግልጽ የሚያሳየን እሱን ነው። ድምፄን ቢሰማ በደጄ ቆሜ አንኳኳለሁ ካለ በኋላ ማንም ድምፄን ቢሰማ ይላል። ድምፄን ቢሰማ፣ ድምፄን ቢሰማ ደጁንም ቢከፍትልኝ። መዝሙረ ዳዊት መዝሙር 114ን አስታውሱት። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ እያለ ዳዊት ይቀጥላል። የልባችን በሮች ሊከፈቱ ያስፈልጋል። የጌታን ድምፅ ልንሰማ ያስፈልጋል። መስማት ማለት አንድ ሰው ሲናገር እንደምንሰማው ማለት አይደለም። መስማት የሚባለው በዚያ ቃል መታዘዝ፣ ለዚያ ቃል መታዘዝና በዚያ ቃል ለመኖር መወሰን ማለት ነው። እና ከዚያስ ምንድን ነው የሚለው? ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር እራት ይበላል ማለት የሕይወቴ ተካፋይ ይሆናል፣ የክብሬ ተካፋይ ይሆናል። በኋላም ይቀጥለዋል። እዚህ ላይ አሁን እራት ብሎታል አይደለም? ይህ እራት የሕይወት እንጀራ ነው። የእሱ ሕይወት ተካፋይ የምንሆንበት ነገር ነው እና ይበላል ካለ በኋላ እኔ ደግሞ ይላል። እዚያ በኋላ ድል እንደነሳሁ ይላል። አንተም ለብታህን ድል ብትነሳ፣ አንቺም ለብ ያለው ሕይወትሽን ድል ብትነሽ፣ እኔ ድል እንደነሳሁ ከአባቴ ጋራ በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከኔ ጋራ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ይሄ በጣም የሚገርም ሽልማት ነው ለዚች ቤተክርስቲያን የተዘጋጀላት። አንደኛ በሯን ብትከፍት ከጌታ ጋር እራት ትበላለች። ያ ድሃ፣ ያ ጎስቋላ፣ ያ ምንም የሌለው ይበለጽጋል፣ ይከብራል፣ አይኑም ያያል፣ ህይወቱ ይለወጣል።
በቤቱም ጌታ ይኖራል፣ ማዕዱም ይባረክለታል። ከጌታ ጋር የሕይወትን ማዕድ ይሳተፋል። ከዚያስ እሱ ድል እንደነሳ እሱም ንስሐ ከገባ ድል ነስቶ ከጌታው ጋር በአብ ቀኝ ይቀመጣል። የሚገርም ነው። ጌታ ባለጸጋ ነው። ክብርና ምስጋና ለስሙ ይሁን። የሚሰጠው ነገር ሁሉ ብዙ ነው። ጸጋው ተነግሮ የማያልቅ ነው። ቸርነቱ እጅግ በጣም ብዙ ነው እና ይህ እግዚአብሔር ለእኛ ያዘጋጀው ቦታ ነው። በዮሐንስ ወንጌል 17 ላይ ታስታውሱ እንደሆነ መድኃኒታችን ክብር ይግባውና ጸሎት ሲጸልይ የተናገረው ነገር ላስታውሳችሁ። በአብ ቀኝ መቀመጥ ንግስቲቱ በቀኝ ተቀምጣለች ተብሏል። ለምሳሌ ንግስቲቱ ሁለት ትርጉም ነው ያለው። አንደኛ ቤተክርስቲያን ማለት ነው፣ እመቤታችንም ማለት ነው። እመቤታችን ማለት ቤተክርስቲያን ማለት ናት። በነገራችን ላይ እመቤታችን ቤተክርስቲያን ትወክላለች። ቤተክርስቲያን ናት፣ የቤተክርስቲያን እናት ናት። በቅድስናም በንጽህናም በቃል ኪዳንም በሁሉም የቤተክርስቲያን እናት ናት። ስለዚህ ንግስቲቱ እመቤታችን በክብር በልጇ ክብር በአብ ቀኝ ትቀመጣለች። የክርስቶስ አካል የሆነች ቤተክርስቲያንም እመቤታችንም የዚያች ቤተክርስቲያን አካል ናት። እሷን በእምነት የመሰሏትና በጌታ ያመኑ ሁሉ ደግሞ ከእርሷ ጋራ በጌታ በኢየሱስ ክርስቶስ ቀኝ አብረው ይቀመጣሉ። የተዘጋጀው ቦታ ለቤተ ክርስቲያን ጠቅላላ ላመኑት ሁሉ ነው። ከእመቤታችን ጀምሮ እስከታች ድረስ ለሐዋርያቱ ሁሉ በአብ ቀኝ መቀመጥ ከጌታ ጋር ምን ማለት ነው? እንዲህ ማለት በክርስቶስ ክብር መክበር ማለት ነው። በቀኝ መቀመጥ ማለት መክበር ማለት ነው። በክርስቶስ ክብር መክበር ማለት ነው። ጌታ በአባቱ ቀኝ ተቀመጠ ማለት ወደ ቀደመ ክብሩ ተመለሰ ማለት ነው። ስለዚህ ጌታ ይህን በተመለከተ ምን ብሎ ተናግሯል መሰላችሁ? እንዲህ ይላል፣ ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁህ። እነዚህ አንተ እንደላከኝ አወቁ። እኔም እኔን በወደድህባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አሳውቃቸውም አለሁ። ላይ ከፍ ልበል መሰለኝ። ምንድን ነው ያለው? አባት ሆይ ዓለም ሳይፈጠር ስለወደድኸኝ የሰጠኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ ነው ያለው። ቁጥር 24 ላይ ዮሐንስ 17:24 የኔን ክብር እያዩ ከእኔ ጋር ይኖሩ ዘንድ እወዳለሁ ነው ያለ ጌታ። የጌታ ዓላማው እኛን ከእሱ ጋር ማኖር ነው። አብረን እራት እንድንበላ ተጋበዝን፣ በዙፋኑ አብረን እንድንቀመጥ ተጋበዝን። የንጉስ ልጆች፣ የንጉስ ካህናት፣ ቅዱስ ሕዝብ ሆነን ከእሱ ጋር እንድንኖር ይህ ድል ለምታደርገውና ለምታሸንፈው ቤተክርስቲያን ሁሉ የተዘጋጀ ነው እና ይህን ካለ በኋላ ምን ይላል? መንፈስ ለቤተክርስቲያናት የሚለውን ጆሮ ያለው ይስማ። ይህ ቃል ለአንዲት ቤተክርስቲያን ብቻ የተነገረ አይደለም። ጆሮ ያለው በዚህ ጉባኤ ላይ ያለ፣ በዚህ የማታ ጉባኤ የሚሳተፍ፣ የሰኞ Bible study ተሳታፊ የሆነ፣ በዩቲዩብም የሚሰማ፣ ይህን ቃል በሆነ ምክንያት የሚያዳምጥ ሁሉ ጆሮ ያለው ይስማ። ጌታ ለብታን አይወድም። ጌታ ራስን አለማወቅን አይወድም። ጌታ በውዳሴ ከንቱና በማስመሰል ሀብታም ነኝ፣ ባለጸጋ ነኝ፣ ቅዱስ ነኝ፣ እንዲህ ነኝ፣ በጎ ሰው ነኝ፣ የታወቅኩ ሰው ነኝ፣ በአባቶች ዘንድ፣ በሰዎች ዘንድ፣ በነገሌ ዘንድ ነቢይ ነኝ፣ ባለራእይ ነኝ፣ ወንጌላዊ ነኝ፣ አጥማቂ ነኝ፣ አቁራቢ ነኝ ማለት እሱ አይጠቅምም። በጌታ ፊት እውነተኛ ሰው ሆኖ መገኘት ያስፈልጋል። ጌታ የታመነ ነው። ጌታ አሜን ነው። ጌታ የእውነት ምስክር ነው። ከእርሱ ጋር የሚኖሩ እውነተኞችና ስለ እውነት የሚመሰክሩ ናቸው። ስለዚህ ሁላችን ያለን እድል አንድ ነው። ንስሐ መግባት፣ መቅናት፣ መስተካከል፣ ፍቅራችንን ማደስ፣ በር ለቆመው ጌታ በር መክፈት፣ ድምፁን መስማት፣ እንደ ኤማሁስ መንገደኞች ማዕዳችን እንዲባርክልን እድል መስጠት፣ አይነ ልቦናችንን ማብራት፣ ጠላትን ድል መንሳት፣ ከዚያም በሱ ቸርነት ከእርሱ ጋር መኖር ነው። የእምነታችን ዋናው ዓላማም እሱ ነው። ሊቀ ካህናቱ ወደ ገባበት ወደ ውስጠኛው ክፍል መግባት አለብን። አብረን ከእሱ ጋር እንድንኖር ቅዳሴያችንም እንደሱ ነው የሚለው።
በቅዳሴ ማርያም ላይ የሚገርም መልእክት አለ። መጨረሻ ላይ ሀዳፌ ነፍስ በሚባለው ላይ የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ። የፊቱ መልክ ከዚህ አለ። ንጹሕ አክሊልና ንጹሕ ልብስ በዚህ አለ። የሰው እጅ ያልተጠበበበት ክብርና ጸጋ በዚያ ይሰጣል። የነቢያት ማህበር በዚህ አለ። የሐዋርያት ማህበር በዚህ አለ። የጻድቃን ማህበር በዚህ አለ። የካህናት ማህበር በዚህ አለ። የመነኮሳት ማህበር በዚህ አለ። የቤተ ክርስቲያን ፍጹም አንድነቷ በዚህ አለ። በታቦት ዘዶር የምትመሰለው እመቤታችን ማርያምን በዚህ አለች። ወደዚያ እንድትገቡ ነው የሚለው። ስለዚህ ሁላችንም ወደዚያ ክብር ለመግባት መቅናት አለብን፣ መትጋት አለብን። ጌታ ስለሚወደን ገስጾናል። እኛ ደግሞ መስማት አለብን። አምላካችን እግዚአብሔር ቸርነቱን ስላበዛልን ምሕረቱንም ስለሰጠን ስላስተማረንና ስለመከረን ስለገሰጸንም ክብርና ምስጋና አምላክ መባልና ስግደት ለሕያው ስሙ ይሁን። እግዚአብሔር ሁላችሁንም ይባርካችሁ ይቀድሳችሁ። ጥያቄ ካለ እቀበላለሁ፣ ካልሆነ ጸሎት እናደርጋለን።
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
እሺ፣ ጥያቄ አስተያየት ያለው? እሺ፣ ከሌለ በጸሎት እንዘጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምስጋና ጌታ የክብር ባለቤት እግዚአብሔር ሆይ እናመሰግናለን። አንተ በእውነት በፍጥረትህ ላይ ፍጥረትን ወደ አንተ የምትመልስ፣ በፍጥረትህ ተስፋ የማትቆርጥ፣ ፍቅርህ ሁልጊዜ ብዙ የሆነ አምላክ፣ ለፈጠርከው የታመንክ አሜን የሆንክ፣ ምስክርነትህም እውነት የሆነ፣ ከጥንት ጀምሮ የነበርክ፣ ተፈጥሯችንን የምታውቅ፣ በመውደቅ በመነሳታችን ሁሉ ያልተለየህን ጌታ ሆይ አንተ ለዘላለም ጌታችን ስለሆንክ ክብርና ምስጋና እናቀርብልሃለን። ከዘመናት በፊት ይህን ቃል ለቤተ ክርስቲያንህ ላክ። ከዚያ ጊዜ ጀምሮ አካልህ በምድር ላይ አለች። እነሆ ቃልህ ይነገራል፣ እኛም እንሰማለን። ጌታ ሆይ አንተ እንዳልከው ዛሬም ልብ ያለ ሕይወት የምንኖርበት ጊዜ አለ። በአንተ መንፈስ ሕይወታችን እንድትለውጠውና በፍቅርህ የተቃጠለ የሞቀ የከበረ ጣዕም ያለው ለዛ ያለው ሕይወት እንድንኖር የዛልንም እንዳንሆን በቸርነትህ የከበርን እንድንሆን እንድትረዳን ፈቃድ ይሁን። ይህች ቤተ ክርስቲያንህ ሀብታም ነኝ ስትል ድሃ ሆና አየሃት። የከበርኩ ነኝ ስትል ተጎሳቁላ አየሃት። ዓይናማ ነኝ ስትል ዓይነ ስውር ሆና አየሃት። እውነተኛውን ጥበብና ጸጋም ታገኝ ዘንድ መከርካት። በእውነት ጌታ ሆይ እኛ ራሳችንን አናውቅምና ከእኛ በላይ እኛን ታውቀናለህና የጎደለንንም ታውቃለህና ያንም ዛሬም አስተምረህናልና እናመሰግንሃለን። ቸሩ ሆይ አሁንም በቀሪ ዘመናችን አንተ ወዳጃችን ነህና እየመከርከን እንድንኖር ፈቃድ ይሁን። ጌታ ሆይ በበር የቆምከው ጌታ፣ ሁልጊዜ የምታንኳኳው ጌታ ወደ ሁላችን ልቦና እንድትገባ ወደ ቤታችንም እንድትገባ በዘመናችን ሁሉ ከኛ ጋር እንድትሆን ማዕዳችን እንድትባርክ፣ ዘመናችን እንድትባርክ፣ ቀናችን እንድትባርክ ይህንም በፊታችን ያለውን የእረፍት ሌሊቱንም እንድትባርክልን ፈቃድ ይሁን። ጌታ ሆይ የሚቀናውን ልቦና በውስጣችን አንተ የቀናውን ልቦና እንድትፈጥር አዲስ ሕይወትንም እንድትሰጠን ዕለት ዕለትም እንድትቀድሰን ፈቃድ ይሁን። ጌታ ሆይ ከአንተ ጋራ በማዕድ መሳተፍን የሰጠህን አንተ ነህ። ቅዱሱን ማዕድ ሰራህልን። ከቅዱሱ ምስጢርም አብረን እንበላ ዘንድ ፈቃድ ሆነ። የባረከውን ዕለት ዕለት ትሰጠናለህ። አካልህ ቤተ ክርስቲያን ለዚህ ምስክር ናት። አሁንም ሁላችንም ወደዚያ ቅዱስ ማዕድ እንድትሰበስበን በቸርነትም እንድታከብረን ፈቃድ ይሁን። ድል የነሳው ከኔ ጋር ይኖራል ያልክ ጌታ ሆይ ለቁመተ የማ እንድታበቃን ለክብርህ እንድታበቃን እንደ ስጋችን ድካም ሳይሆን በአንተ መንፈስ ታግሰን ከጸጋህ የተነሳ ከቸርነት የተነሳ ለመንግስትህ እንድንበቃ ፈቃድ ይሁን። ያልተውከን ያበረታህን፣ ያልጣልከን ያስጠነቀቅከን፣ ቸርነትን ያበዛህልን የቤተ ክርስቲያን አምላክ፣ የቤተ ክርስቲያን ራስ፣ የሁላችን ጌታ፣ ወዳጃችን፣ መካሪያችን ክርስቶስ ሆይ ክብርና ምስጋና ለአንተ ይሁን። ዕበይና ዝማሬ ለአንተ ይሁን። ስላስተማርከን እናመሰግንሃለን። በቆመው መስቀልህ፣ በፈሰሰው ደምህ፣ በድንግል ማርያም እናት ተማጽነናል። በደላችንን ተውልን፣ ዘመናችንን ቀድስልን፣ ሕይወታችንን ባርክልን። ክብርና ምስጋና በመስቀሉ ላይ ላከበርከን፣ በደምህ አጥበህ ጸጋህ ላለበስከን ለአንተ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ከባሕርይ አባትህ ከአብ ከባሕርይ ሕይወት ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ደህና ደሩ።
አሜን።
አሜን።
አሜን። ቃለ ሕይወት ያሰማልን። ደህና ደሩ።
አሜን።